ሰላም እንደምን አላችሁ? ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦቼ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶች ወደ እናንተ በቀላሉ እንዲደርሱ ማድረግ ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ ከኛ ጋር ማጥናት የምትፈልጉት አማርኛ፣ እንግሊዝኛ፣ ኦሮምኛ የፈለጋችሁትን ቋንቋ በአጭር ጊዜ ውስጥ መማር የምትፈልጉ ተማሪዎች እየደወላችሁ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ ከነሱም ልምድ እየወሰዳችሁ መማር ትችላላችሁ ማለት ነው። ዛሬ ደግሞ ከባለፈው የቀጠለ ቪዲዮ በጣም አስተማሪና አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። የስድስተኛ ቤተሰብ ፊደላቶችን እየተማረን ነበረ። ዛሬም ከነሱ የቀጠለ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቃላቶችን እየመሰረትን በደንብ አድርገን እያንዳንዷን ነገር እየሞከርን እንማራለን ማለት ነው። እናንተ ደብተርና እስክሪብቶ አዘጋጅታችሁ እያንዳንዷን ነገር እያነበባችሁ እየሞከራችሁ ትከታተሉኛላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ ውድ ቤተሰቦቻችን እዚህ ጋር እንደምትመለከቱት እነኚህ ፊደላቶች በዚህ በኩል ያሉት ወደ ስምንት የሚሆኑ ፊደላቶች የስድስተኛ ቤተሰብ ፊደላቶች ናቸው ማለት ነው። ስለዚህ በእነኚህ ፊደላቶች ተንተርሰን ባለ ሁለት፣ ባለ ሶስት፣ ባለ አራት፣ ባለ አምስት የሆኑ ቃላቶችን እየመሰረትን እናያለን ማለት ነው። ውድ ቤተሰቦቻችን በአንዳንድ ፊደል ወደ አምስት የሚሆኑ ቃላቶችን እየመሰረትን እናያለን ማለት ነው። ቤተሰቦቻችን እናንተም በደንብ አድርጋችሁ እነሱን እያያችሁ ከራሳችሁም ሌሎቹን ቃላቶችን እየመሰረታችሁ ትሞክራላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። So እነኚህ የስድስተኛ ፊደላቶች ባለፈው ከሀ ጀምሮ እስከ ቤ ቤተሰብ ያሉትን አይተናቸዋል። ዛሬ ደግሞ ከቴ ቤተሰብ አንስተን እስከ ወ ቤተሰብ ድረስ ያሉ የስድስተኛ ቤተሰብ ፊደላቶችን ተጠቅመን ቃላትን እንመሰርታለን ማለት ነው። የመጀመሪያይቷ ማናት? ት፣ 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 ቶ ምንላት የቴ ቤተሰብ ስድስተኛዋ ፊደል ናት ማለት ነው። ት። ስለዚህ ት ብለን ባለ ሁለት ወይም ሁለት ፊደል ብቻ ተጠቅመን የምንመሰርተው ቃላት ስንመሰርት ት ትል ማለት እንችላለን። አያችሁ፣ ት ትል፣ አያችሁ፣ ትል፣ ት ትል ማለት እንችላለን። ከዛ ደግሞ ት ትንሽ፣ ትንሽ ማለት እንችላለን። ት ትግል፣ ትግል ማለት እንችላለን። ትግል። በጣም አሪፍ። ከዛ ደግሞ ባለ አራት ት ኩረት፣ ት ትኩረት ማለት እንችላለን። ከዛ ደግሞ ባለ አምስት ት ትዕግስት፣ ትዕግስት። በጣም አሪፍ። So ትዕግስት ማለት እንችላለን ማለት ነው። ቤተሰቦቻችን በደንብ አድርጋችሁ እናንተ እኔ ከማንበብ በፊት እየሞከራችሁ ራሳችሁን ትፈትሻላችሁ ማለት ነው። ቤተሰቦቻችን so ት ትል የመጀመሪያዋ፣ ከዛ ት ትንሽ፣ ት ትግል፣ ት ትኩረት፣ ት ትዕግስት። በጣም አሪፍ። So በዚህ መልክ እናንተ ከራሳችሁም እየጨመራችሁ በቲ የሚጀምር ሌላ ቃላት እየመሰረታችሁ መሞከር ትችላላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። Okay፣ ሁለተኛይቷ ደግሞ ች፣ አያችሁ፣ ች ቾ ምንላት ች። ስለዚህ ች ችላ፣ ችላ፣ አያችሁ፣ ች ችላ ወይም እምቢ እንደማለት ነው ማለት ነው። So ች ችላ ባለ ሁለት ፊደል ቃላት ማለት ነው። So ባለ ሶስት ደግሞ ችሎታ፣ ችሎታ፣ ችግር፣ ችግር። ከዛ ችላለች፣ ችላለች። ከዛ ችኩልነት፣ ችኩልነት። አያችሁ ቤተሰቦች፣ እነኝን በደንብ አድርጋችሁ ትሞክራላችሁ ማለት ነው። So የመጀመሪያዊቷን ች ብለን ችላ ባለ ሁለት ፊደል፣ ችሎታ ስንል ደግሞ ባለ ሶስት ፊደል፣ ችግር ስንል ደግሞ ባለ ሶስት አሁንም፣ ከዛ ችላለች፣ ችላለች ስንል ደግሞ ባለ አራት፣ ከዛ ደግሞ ችኩልነት ስንል ባለ አምስት የሆኑ ቃላቶችን መስርተናል ማለት ነው በቺ ቤተሰብ። አሁን ደግሞ ወደ ቀጣይ እናልፋለን ማለት ነው። እናንተ ከራሳችሁ እየጨመራችሁ መጻፍ ትችላላችሁ ማለት ነው። ስለዚህ ቤተሰቦቻችን ከሀ ቤተሰብ ስድስተኛዋ ፊደል ሂ ፊደል ተጠቅመን ደግሞ እንመሰርታለን ማለት ነው። አሁን ሂ ህግ እንላለን። ከዛ ህ ህልና፣ ህሊና እንላለን። ከዛ ህ ሂዳር፣ ህ ሂዳር እንላለን። ከዛ ደግሞ ህ ህብረት፣ ህ ህብረተሰብ። በጣም አሪፍ። So ባለ ሁለት፣ ባለ ሶስት፣ ባለ ሶስት፣ ከዛ ባለ አራት እና ባለ ስድስት የሆኑ ቃላቶችን መስርተናል ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። እናንተ ከራሳችሁ እየጨመራችሁ መመስረት ትችላላችሁ ማለት ነው። ቤተሰቦቻችን በትክክል መጻፍ የምትችሉት መቼም ቃላቶቹን እንደዚህ አይነት አጠር ያሉ ቃላቶቹን ከራሳችሁ እየመሰረታችሁ በሞከራችሁ ቁጥር፣ በየጊዜው በሞከራችሁ ቁጥር perfect እየሆናችሁ ትመጣላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። So ከሀ ቤተሰብ ስድስተኛዋ ፊደል ሂ ተጠቅመን እንደዚህ ቃላት መስርተናል። አሁን ደግሞ ከኔ ቤተሰብ ስድስተኛዋ ፊደል ኒ ፊደል ተጠቅመን ቃላትን መሰርታለን ማለት ነው። ቤተሰቦቻችን በጣም አሪፍ። So ኒ ፊደል ተጠቅመን ባለ ሁለት ስንመሰርት ኒ ንብ ማለት እንችላለን። ን ንብ፣ በጣም አሪፍ። ን ንብ። ከዛ ደግሞ ባለ ሶስት ስንመሰርት ን ንጉስ፣ ን ንጹህ ማለት እንችላለን። ከዛ ደግሞ ባለ አራት ን ንብረት፣ ንብረት። ከዛ ደግሞ ን ንፉግነት ስንል ደግሞ ባለ አምስት ይሆናል ማለት ነው። ቤተሰቦቻችን እናንተ ደጋግማችሁ እያንዳንዷን ነገር እየጻፋችሁ እያነበባችሁ ትሞክራላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። Okay። አሁን ደግሞ ከኘ ቤት ስድስተኛዋ ፊደል ኝ እየተጠቀምን ቃላትን መሰርታለን ማለት ነው። ቤተሰቦቻችን so ኝ ብለን የምንጀምረው ቃላት የለም። ስለዚህ ሁለተኛ ሶስተኛ እያደረግን ነው የምናመጣት ማለት ነው። ቤተሰቦቻችን so የመጀመሪያው ላይ ኔ ኝ፣ አያችሁ፣ ኝ ፊደል ሁለተኛ አድርገን ያመጣናት ማለት ነው እዚች ጋር። ስለዚህ ነኝ፣ ለምሳሌ እኔ ተማሪ ነኝ ብላችሁ ስትጽፉ ነኝ የምለውን ቃላት ትጠቀማላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። ሶስተኛ ደግሞ መኝታ። መኝታ ስንል ደግሞ በማዕከል ነው ያስገባነው ማለት ነው። So ኝ ፊደል በመሀል ላይ ያስገብተናታል ማለት ነው። በጣም አሪፍ። ከዛ ደግሞ ታማኝ። ታማኝ ስንል ቤተሰቦቻችን ኝ ፊደል ደግሞ መጨረሻ ላይ አምጥተናታል ማለት ነው። ቤተሰቦቻችን በጣም አሪፍ። So ነኝ፣ መኝታ፣ ታማኝ ብለን ጽፈናል። ከዛ ደግሞ ባለ አራት ስንጽፍ ሞኝነት። ሞኝነት ስንል ደግሞ በማዕከል ሁለተኛ አድርገን አምጥተናታል ማለት ነው። ቤተሰቦቻችን በጣም አሪፍ፣ ሞኝነት። ከዛ ደግሞ መጨረሻ ላይ ደግሞ ታማኝነት። ታማኝነት ብለን ስንጽፍ ደግሞ በመሃል ላይ ሶስተኛ አድርገን አምጥተናታል ማለት ነው። ቤተሰቦቻችን በጣም አሪፍ። እናንተ ደግሞ በፈለጋችሁበት ቦታ እያስገባችሁ ኝ ፊደል ተጠቅማችሁ ቃላት መመስረት ትችላላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። Okay፣ አሁን ደግሞ ወደ ቀጣይ እናልፋለን ማለት ነው። ቀጣይ ደግሞ ከአ ቤተሰብ ኢ ፊደል ተጠቅመን ቃላትን እንመሰርታለን ማለት ነው። ቤተሰቦቻችን እንደዚህ ብዙ ቃላቶች የምንመሰርተው እናንተ እንድትለማመዱ በምለው ነው እንጂ ለሌላ ነገር አይደለም ማለት ነው። ብዙ እያደረገን የምንመሰርታቸው እናንተ እንደዚህ ብዙ ባነበባችሁት ቁጥር ብዙ ነገር እያወቃችሁ ስለምትመጡ ለዛ ብለን ብዙ ቃላቶችን እናመጣለን ማለት ነው። ቤተሰቦቻችን በጣም አሪፍ። So ኢ ፊደል ናት። ኢ ተጠቅመን እኔ ስንል ባለ ሁለት ሆሄ የሆነች ወይም ባለ ሁለት ፊደል የሆነች ቃላት አምጥተናታል ማለት ነው። እኔ ብለን አምጥተናታል። ከዛ ደግሞ እናት፣ እናት። ከዛ ደግሞ እርሱ፣ እርሱ። ከዛ ደግሞ እንጀራ፣ ባለ አራት እንጀራ። ከዛ ደግሞ እንቁላል ስንል ደግሞ ባለ ስድስት ነው የሚሆነው ማለት ነው። ቤተሰቦቻችን በጣም አሪፍ። So በዚህ መልክ እናንተ መሞከር ትችላላችሁ ማለት ነው። ኢ ፊደል ተጠቅማችሁ ብዙ ነገር መጻፍ ትችላላችሁ። ይህ እናት፣ እናቶች፣ እንደገና ደግሞ እነርሱ ምናምን ብዙ ነገር ከራሳችሁ መመስረት ትችላላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። Okay። ስለዚህ ከኢ ፊደል የመሰረትናቸው ቃላቶች እነኚህ ናቸው ማለት ነው። አሁን ደግሞ ከከ ቤተሰብ ስድስተኛዋ ፊደል ኪ ፊደል ተጠቅመን እንዲሁ ብዙ ቃላቶችን እንመሰርታለን ማለት ነው። ቤተሰቦቻችን በጣም አሪፍ። So ክ ብለን ምን ማለት እንችላለን? ክ ክፉ። አያችሁ፣ ክፉ ስንል ባለ ሁለት ናት ማለት ነው። አንድ ቃላት ናት፣ ግን ባለ ሁለት ፊደል ቃላት ናት ማለት ነው። ቤተሰቦቻችን so ክፉ ብለን ጽፈናል። ከዛ ደግሞ ክብር፣ ክብር ስንል ደግሞ ባለ ሶስት ናት ማለት ነው። ከዛ ክልል፣ ክልል ስንል ደግሞ ባለ ሶስት አሁንም ናት ማለት ነው። ከዛ ክርክር፣ ክርክር ስንል ደግሞ ባለ አራት ፊደል ቃላት ትሆናለች ማለት ነው። መጨረሻ ላይ ደግሞ ክርስቲያን፣ ክርስቲያን ስትሉ ወደ ስድስት የሚሆኑ ፊደላቶችን ትጠቀማላችሁ ማለት ነው። እቺ የመጀመሪያይቷ አትነበብም። ስለዚህ ክርስቲያን ብላችሁ በዚህ መልክ ታነባላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። Okay፣ አሁን ወደ መጨረሻ አካባቢ ደርሰናል። ከወ ቤተሰብ ዊ ፊደል ተጠቅመን ደግሞ ቃላትን እንመሰርታለን ማለት ነው። ቤተሰቦቻችን በጣም አሪፍ። Okay። ስለዚህ ወ ቤተሰብ ው፣ ው ስንል ው ውሃ ማለት እንችላለን። አያችሁ፣ ባለ ሁለት ቃላት ስንመሰርት ውሃ ማለት እንችላለን። ውሃ። ከዛ ደግሞ ውጠት ውጠት ማለት እንችላለን። ከዛ ውሳኔ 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 ማለት እንችላለን። ከዛ ደግሞ ባለ አራት ውይይት ውይይት ማለት እንችላለን ማለት ነው። ቤተሰቦቻችን በጣም አሪፍ። ውይይት ስንል ውይ ካለን በኋላ ይህ ፊደል ሁለት ጊዜ እንጠቀማለን። ከዛ ውይይት የሚል ቃላት መስርተናል ማለት ነው። ቤተሰቦቻችን መጨረሻ ላይ ደግሞ ባለ አምስት ውርንጭላ ውርንጭላ ብለን እንጽፋለን ማለት ነው። ውርንጭላ ማለት ያው የአህያ ልጅ ማለት ነው። ስለዚህ ውርንጭላ ብለን እንደዚህ ወደ አምስት የሚሆኑ ቃላቶችን በዊ ፊደል መስርተናል ማለት ነው ቤተሰቦቻችን። So ቀጣይ እስከ መጨረሻ እስከ ፔ ቤት ድረስ በዚህ መልክ እንሄዳለን ማለት ነው ቤተሰቦቻችን። በእያንዳንዱ ቃላቶች እንደዚህ አራት አምስት የሚሆኑ ቃላቶችን እየመሰረትን ስንሄድ እናንተ ደግሞ ያን ቃላት እየጠራችሁ በተደጋጋሚ ያን ቃላት በጠራችሁ ቁጥር perfect እየሆናችሁ ትመጣላችሁ ማለት ነው ቤተሰቦቻችን። በጣም አሪፍና አስተማሪ ቪዲዮ ስለሆነ ለሌሎች ልክ እንደናንተ መማር ለሚፈልጉ ተማሪዎች እንዲደርስላቸው share፣ like ማድረግ እንዳትረሱ። እንደገና ደግሞ comment እያደረጋችሁ ከወጣችሁ እኛ የበለጠ እንድንሰራ ያበረታታናል ማለት ነው ቤተሰቦቻችን። ከዚህ በተጨማሪ ደግሞ ከእኛ ጋር ማጥናት የምትፈልጉ ተማሪዎች በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ አማርኛ፣ እንግሊዝኛ፣ ኦሮምኛ የፈለጋችሁትን በአጭር ወራቶች ውስጥ መማር ትችላላችሁ ማለት ነው። እኛ ጋር ብዙ ተማሪዎች እየተማሩ ይገኛሉ። አንደኛውን ትምህርት ሲጨርሱ ደግሞ ሁለተኛውም እየጀመሩ የፈለጉትን እየተማሩ የሚገኙ ተማሪዎች አሉ። ከነሱ experience ልምድ እየወሰዳችሁ መማር ትችላላችሁ ማለት ነው። ቤተሰቦቻችን በየትኛውም አጋጣሚ የትምህርት እድል ያመለጣችሁ ልትሆኑ ትችላላችሁ። ደግሞ ተምራችሁም አሁን ይበልጥ ማወቅ የምትፈልጉት ነገር ካለ ያን ነገር በቀላሉ ለማግኘት እየደወላችሁ መመዝገብ መጀመር ትችላላችሁ ማለት ነው ቤተሰቦቻችን። ስልክ ቁጥራችን ደግሞ በመጀመሪያ አካባቢ ከስር አስቀምጠንላችኋል። ከዛ እየወሰዳችሁ እየደወላችሁ መቀጠል ትችላላችሁ ማለት ነው ቤተሰቦቻችን። የበለጠ ከዚህ ብዙ አስተማሪ የሆኑ ቪዲዮችን ይዘን እንመጣለን ማለት ነው። እናንተ ደግሞ ስለምታበረታቱን ከልብ እናመሰግናለን። ጥያቄም ካላችሁ መጠየቅ ትችላላችሁ። በሌላ ቀን እንዲሁ በአስተማሪ ቪዲዮ እስክንመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።